ሰዎች፣ hi guys፣ እንዴት ናችሁ? በርጠሚዮስ ዛሬ let's get ready with me የሆነ mini vlog ነገር ነው። Let's go። መጀመሪያ
አዳምጪ አዳምጪ።
ልቀቁኝ በሚለው ዳልሽ የለበስሽው ቀሚስ ተሰቃየልሽ።
ስራ ብንሰራ አልኳ እንዳለ ታጭቀ ምናምን እና ተደራጅተህ ና አምጣ ስልኬን እና ክፈት፣ ቁልፍ
ክፍት ነው።
አንቺ አጋዥ ሆነሽኝ ለሕይወቴ፣ ውለታሽን በምን ልካስት?
አንቺ ሀብታም ባል አይደል የምትፈልጊው?
አዎ።
አንቺ ሀብታም ባል መቼም አታገቢ።
የምር የምር ግን ቤት አከራዮች እየሄዳችሁ የምር ምንድን ነው አብዛኞቻችሁ ከ1 እስከ 25 ባለው በጣም ተኛላችሁ፣ አናያችሁም ውጭ ላይ ምናምን። የተቀረችዋን ግን 5 ቀን እስከ 30 ድረስ ፀሐይ ትሞቃላችሁ፣ እንከፍላለን እኮ ባትቀመጡ ይዛል እንከፍላለን። እና የሚገርመው እናቶች ነው መጥተው የሚወቅጡት ላይ ይወቅጣል ካልጠፋ ቦታ ድም ድም ያደርጉታል።
Arabam Dacia, seviyorum çift kalem aça. Göremedi kimseden fayda. İşler
ሰላም ሰዎች፣ hi guys፣ እንዴት ናችሁ? በርጠሚዮስ ዛሬ let's get ready with me የሆነ mini vlog ነገር ነው። Let's go። መጀመሪያ ቅንድቤን ጋር ትንሽ የሆነች ነካ ነካ ነገር ነው፣ ብዙ አናበዛም፣ ትንሽ ነው። እዚች ጋር የሆነች እቺ ተቋረጠብኝ። Next ትንሽ ፊቴን powder ነገር ነካ ማድረግ ስላለብኝ ብዙም ሳይበዛ ነገር የሆነ አላ ትንሽ ብቻ። ፊቴ ማለት እንትን ነው፣ በጣም ለስላሳ ስለሆነ በጣም ይሄ ራሱ እና So እንደነገርኳችሁ ቤታችሁ ባላችሁ ነገር ቀለል አድርጋችሁ ራሳችሁ እንደዚህ ማስዋብ ትችላላችሁ። አመሰግናለሁ።
እያለቀሽ እያነባሽ እና ሽልብ ድካም ይዛታል።
ልቀቁኝ በሚለው ዳልሽ የለበስሽው ቀሚስ ተሰቃየልሽ ይነጋገራሉ።
ኧረ በጣም ነው የሚገርመው።
ሰላም ነው አባ?
ሰላም ነው።
አንድ ጥያቄ ልጠይቅ ነበር።
እሺ ጠይቀኝ።
ባለቤት ላይ ማግጠጥ ታውቃለህ?
ባለቤቴ ላይ?
አዎ ባለቤት ላይ።
እወድሻለሁ አፈቅርሻለሁ ብዬ ካገባኋት በኋላ ምን ቆርጦኝ ነው የምማግጠው?
Wow ታድለሽ።
እሷማ ፍቅረኛ ነች፣ ባለቤቴ ቤት ነው ያለችው።
ጭራሽ።
ስራ ብንሰራ እንዳለ ታጭቀ ምናምን እና ተደራጅተህ ና አምጣ ስልኬን እና ክፈት፣ ቁልፍ
አልኳ
ክፍት ነው።
አንድ ነገር ባገኝ ሳስገባ አሻለሁ።
አረ
ማን ነው ይሄ?
ልጅ ማይክ።
ማን ነው ልጅ ማይክ?
አራዳ።
አራዳ ለአራዳ።
ከኛ በላይ አራዳ አለ?
የለም። ማን
እናት
አለ እንደ
የለም።
ማን ነው ደግሞ የራስ ተፈር?
ፓንፍሉ።
ፓንፍሉ።
ማን ነው ፓንፍሎ?
የሚያጨሰው
ድሬ ላይ ነፋን እኛ እናት እንደ ራስታ ሀገር ራስታ። ማን ነው ደግሞ
ይሄ? ናቲ ማን ነው?
ናቲ ማን
ትጠይቃለህ እንዴ? እኔ ናቲ ማን ነው ምን አውቃለሁ?
አንተ ንገረው።
አረ እንደሱ አይደለም። ናቲ ማን
ሙድ ያዝክ?
አንተ ንገረው እንዴ ምን እሺ ነው?
ብር አትይዝም? ሙድ ትይዛለህ?
ዛሬ ደግሞ ይለያል። እስቲ እዩት። አርብ አርብ።
ያካብትና መኪና ይገዛና በሰው ቁጥጥር ስር ይመስለዋል።
ቅዳሜ፣ እሺ፣ እሁድ፣ ወይኔ።
ፍቅሪዝምስ የት አለ? ፍቅሪዝም የለም።
ይመጣል።
ይመጣል። አዎ፣ እሺ follow አድርጎ።
እሺ።
Mood ጀለስ ይኖራል?
አለው፣ ግን የሴት ነው።
ለሚስቴ ነው።
አትለኝም።
ለ anniversary ያችን።
የምርህን ነው? ወይኔ ታድላ፣ ምን አይነት እድለኛ ሴት ናት።
እድለኛ in love ልጨምርላት።
In love? Oh my God! ማለት እኔ እንደዚህ አይነት ባል ቢኖረኝ ደስ ይለኛል በበኩሉ።
ሌላ ተጨማሪም ካለ ጨምርላት።
እንዴ እሺ ላሳየህ። ይኸው ፋሽኔት ለሚስቱ በዚህ ደረጃ የሚጨነቅ ባል wow!
ሌላም ምን ካለ ጨምርላት።
የአመቱ ምርጥ ባል። አንተም የወንዶች ያስፈልጋል። መዓዛው እንዲሰራጭና ረዘም ላለ ጊዜ እንዲቆይ ከፈለግ ከጆሮ ጀርባ ሞክረው። እኔ የምልህ ግን anniversary ያችሁ መቼ ነው?
ከሳምንት በፊት ነው። ሙድ ያሻው?
ሙድማ ይኸው አንተ ያዝከው።
የሰው ልጅ ሆዱን ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው፣ ዝምታ ብቻ ነው ተስፋ። ሆድ ከታ
Wallaggaa yaliita biiftuu Waldhabneeree shurrubbee koo Shurrubbee hin kaarite
ኑሮ ከፍቷል ይላል።
እንብላ። ኧረ አባ እኔ ብዙም የአህያ ጥብስ አይመቸኝም። ማለት ምን እያልክ ነው?
አዎ እኔ ዱለት ነው የምወደው፣ እሱንም የድመት ስለሆነ ነው። ወይ አንቺ ደንበኛ ስለሆንሽ እንዳይከፋሽ አንዱ ልጉረስልሽ።
አዳምጪ አዳምጪ፣ ኧረ ምን በደልኩሽ? እባክሽን ንገሪኝ ከሄድሽ ወዲያ በፍቅር የምታስቸግሪ።
አምሳሊን አምሳላው ያ በለው
ወዬ ወዬ፣ ምንድን ነው? ይኸው ልገዛልሽ ነው አልኩሽ እኮ አትጨቃጨቂኝ በእናትሽ። ምን አይነት ሰው ነች? Chapstick አለ እንዴ? ምንድን ነው ያልሽኝ? ምንድን ነው የፈለግሽው? ቬሮኒካ? ቪክቶሪያ ቪክቶሪያ። በእናትሽ በቃ ነጋ ጠባ ጭቅጭቅ። አንቺ ደሞዝ የወሰድኩ ቀን በቃ ዝም ብለሽ መጨቃጨቅ ነው ስራሽ። በቃ እሺ ገዝቼ እመጣለሁ። ዋጋችሁ ተመጣጣኝ ነው አይደል? እስቲ color ኡን ማየት እችላለሁ አንቺ ላይ? ያው ለሚስቴ ስለሆነ የምገዛላት ያው እንትን ማለት አልችልም መቼም ራሴ ተቀብቻ ላይ አዎ እንደማይቻልም አውቃለሁ፣ ግን ያው ብትተባበሪ አሪፍ ዕቃ እንድገዛላት። Wow delicious፣ በጣም ነው የሚያምረው። እንትን ማድረግ እችላለሁ እንዴ? ማለት color ኡ አሪፍ ነው። የሆነ taste ኡ ነው እስቲ ለማረጋገጥ መሞከር እችላለሁ። ለምን እቀልዳለሁ? አሁን ዕቃ ከምገዛ ያው color ኡ አሳይተሽኛል።
አይ taste ኡን ደግሞ ሁነኛ ነገር እኮ እንድገዛላት ለሚስቴ እንደዚህ forged ነገር ስለማይመቻት የሆነች እንትኗን ለመሞከር አለች አይደል? እ? ምን ያስቃል? ይሄ እኮ normal ነገር እኮ ነው አይደል? ለምን ቀልዳለሁ? አይ አሪፍ ነው እኮ አንቺ ላይ ግርማ ሞገስ አለው፣ ግን ቤት ነው ደግሞ ቃናው አለ አይደለ? ያው ይገባሻል መቼም። ለማንኛውም prank ነው። እሺ እናቴ ዘጋ። እናመሰግናለን። መልካም ቀን። እሺ።
እኔ እዚህ ጋር depression ውስጥ ገባው፣ ተጨናነኩኝ። ምንም በማላውቀው ነገር ነው የምልህ። ተረዳኸኝ አይደለ?
ሰላም፣ ዶክተር መካሻ ነኝ። እንግዲህ ተመልሼ ወደ live ገብቻለሁ። ውድ በሽተኞቼ፣ ተሳስቼ ነው፣ የስራው ባህሪ ነው፣ ተከታዮቼ ለማለት ነው። ሰሞኑን እያስመለሰኝ ነው። ምንም የጤንነት ስሜት እየተሰማኝ አይደለም። ይሄ ነገር እርግዝና ነው መሰለኝና ብትታዩ ቆንጆ ነው። ወንድ እኮ ነኝ። ይቅርታ፣ ሴት መስለኸኝ ነው። ማን ነው መስለሽኝ ነው። Hello sister፣ የ surgery ሰዓት። እሺ መጣሁ። እንግዲህ ቤተሰቦች አሁን ወደ surgery ልንገባ ነው። ተመልካቾች እንግዲህ ዛሬ ሳምባና ኩላሊት ማየት የሚፈልግ gift ይስጥ። ቶሎ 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 gift ይስጥ። Follow ያደረገ ደግሞ ትልቁን አንጀት ያያል። ቶሎ በሉ እስኪ ደቂቃችሁን ተጠቀሙበት። ማን ነው አንጀት ማየት የሚፈልግ? ቶሎ ቶሎ gift እየሰጣችሁ። እንደውም challenge ኡን በእናንተ ምርጫ ላድርገው። የዛሬው patient ይትረፍ የምትሉ 1 ቁጥር ጻፉልኝ። የዛሬው patient ሆድ ውስጥ መቀስ ይረሳ የምትሉ 2 ቁጥርን ጻፉልኝ። አይትረፍ የምትሉ ደግሞ 3 ቁጥርን ጻፉልኝ። ቶሎ ቶሎ አሁን እዚህ ጋር ከታች ላይ comment ላይ እያነበብኩ ነው። Tap tap እያደረጋችሁ ቶሎ ቶሎ ልገባ ነው።
ጽጌ ባትኖር ኖሮ እንደውም አገባክ ነበር።
ውሰጂው ውሰጂው ጠጁን የፈልቅቀሽ፣ ውሰጂው ውሰጂው ጠጁን የፈልቅቀሽ፣ የቀማኝ ሀገር ነው ላንቺም ተጠንቅቀሽ ቡና።
አረ mother እውነት እንዲህ በልተናል እኮ እንዴ! አሁን በልተን እኮ ነው የመጣነው። መች ነው የበላነው? አንተ ከኔ ተደብቀህ መብላት ጀመርክ እንዴ? ኧረ በስመ አብ። አረ mother አልበላንም። ይሄ እኮ ያፍራል። ለዛ እኮ ነው።
እሺ እኔ ልጅ ብሉ እንዴ፣ መብላት እኮ ጥሩ ነው። ዝም ብለህ ብላ ደግሞ አንተ አትፈር። በቃ እንዴ ወንድ ልጅ አይደለ እንዴ? እንኩ ሳህን ያዙ ሁለታችሁም። ያው ቁርጥ ከስራ አለላችሁ።
እሺ mother፣ ይሄ እኮ ያፍራል እኮ በቃ ባገኘው አጋጣሚ ስለማይበላ እኮ ነው እንደዚህ ሆኖ። ሲጀመር እኮ ያፍራል። በቃ ለምን እንደሆነ አላውቅም። አትፈር አንተ ብላ ዝም ብለህ እንዴ። አረ ንጉሱ ሁለት ቁርጥ ይበቃል እንዴ? አረ በእናትህ በቃ አዋረድከኝ። አረ በተከበርኩ አንተ ምን አገባህ? ቆይ mother ቤት አሁን አንተ ልነግረኝ ነው ምን መብላት እንዳለብኝ እንዴ? እትዬ ማለት እኮ በቃ ቤተሰብ ቤተሰብ plus። ቆይ ሳህን እየገለበጥክ ነው፣ በዛኛው መብላት ፈልጋለህ? ምን ማለት ነው? አንተ ደግሞ ምን አይነት ወሬ ነው የምታወራው? ምን አይነት ጥያቄ ነው አሁን? እንደዚህ ላይ ነው በለው። ይኸኛውማ እየቀነስኩበት።
ኧረ የኔ ልጅ ለዚህ ሁላ እንጀራ የሚበቃ ግን ወጣ ለራሱ ብለህ ነው? እኔ እንጃ።
አረ mother እንዴ የእርሶ ቤት እንጀራ ቆይ ብቻውን ራሱ ምን blackberry ማለት አይደል እንዴ? ብቻውን ራሱ ይበላል። Black Forest ማለት ፈልጎ ነው mother። አንዳንዴ ይቸኩላል ለዛ።
ቆይ እሺ አንተስ ምን ልበላ ነው? እንዳለ እኮ እንጀራው አልቋል እኮ በቃ ምን ልበላ ነው?
አረ mother ለኔ አይጨነቁ እንዴ እኔ ገዝቼ እመጣለሁ። ችግር የለውም እኔ ገዝቼ እመጣለሁ። አያሳስብም። ገዝተና በቃ ገዝተና። አዎ mother ያው በቃ እኔ ገዝቼ ልምጣ። በቃ እንጀራውን ገዝቼ እመጣለሁ። በቃ mother እንኩ በቃ
እንዴ የት ነው ያለ ነው?
ቺቺኒያ ምን ነው?
Ex ኤን አየኋት። ወይኔ
እንዴ የት አለች?
ና ምን አባቱ ሊለኝ ነው የእንጭቅ ልጅ። አቤት መታወቂያ የት አለ? ይኸው አምጣ። እንካ። እሺ በቃ ወዴት ነው? የጨረስን መሰለኝ። ልሂዳ ሂድ አልኩ ወጣኝ። ናሁን ስልክህን አምጣ። ለምን? ፍተሻ አለ። ግን እኮ ያለማዘዣ ስልኬን እንድፈትሽ ህጉ አይፈቅድልህ። እውነትህን ነው። እሱን ሂድና እዛ ነገራቸው። እሺ አሁን ስልክህን ታመጣለህ ወይስ በፍቅር እንጨርሰው? ቆይ እሺ password ኡን ልክፈትልህ። ይኸው። ፈጣሪ ውሰደኝ ወይ የዛሬን አሳልፈኝ። ወይኔ ጉዴ!
ና ዘመነ ካሴ ና ወንዱ ና ወንዱ እንዳንተ አይነት መቶ ምነው በወለዱ።
Sorry, sorry, Neri, Dari, sorry, sorry.
ይሄ ነው sorry።
የዘንድሮ ወንዶች ለትዳር አትሆኑ።
አያቴ በሕይወት አለ ላናግርልሽ?
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል።
እንደዚህ አይነት በጣም ሞራል የሌለው የደካማ ስብስብ ጋር መናገር ከባድ ነው። ሞራል ስለሌላችሁ።
ኢብራሂም፣ ኢብራሂም፣ እንቅልፍ መጥቷል?
አልመጣም።
አልመጣም እንቅልፍ?
አው።
ኧረ ተነስ።
ደረስን እኮ።
ኢብራሂም ተነስተሃል?
የት?
ቤታችን። ትወርዳለህ አትወርድም?
ኧረ ኢብራሂም ተኝተሃል? ተኝተሃል ኢብራሂም?
አልተኛውም።
አልተኛም?
አው።
ኧረ ተኝተሃል?
አልተኛውም።
እንቅልፍ መጥቷል?
አልተኛውም።
እንቅልፍ መጥቷል ወይ ያልኩህ? እንቅልፍ መጥቷል?
ወይኔ አበሻ መሆን በእናት! አሁን በዚህ ችግራችን ነው ቁምጣ ለብሰን summer የምናሳልፈው።
ኧረ በስመ አብ፣ የኔ አያሳስብም። እኔ ይብላኝ ላንቺ።
አያሳስብም?
እንዴ የአንቺ እኮ ጨለማ ውስጥ
አመድ በዱቄት ካላሉ። ኧረ ዝም በል በእናትህ።
እንዴ የዚህን አሁን የናይጄሪያ እግር እያየ ነው በእናትህ።
እሱማ ፉፉ በልቶ ነው የሚሆነው።
እንዴ እንዴ አበሻ
አበሻ ነሽ?
እያወሯችሁ አንዴ አማርኛ።
እንዴ አበሻ እንደዚህ አይነት እግር አለው?
ከየት መጥቶ ነው?
ወጠረ ብላ ወጠረ ስራ ስፖርት ዝም ብለህ ማውራት ብቻ።
ኧረ እኔ እየበላሁ ነው፣ እየሰራሁ ነው። ኧረ በእናትህ እግሩን አይተዋል ግን?
ወጥረንማ መስራት አለብን።
ኧረ አዎ በእናትህ አበሻንን እያለን እያማረረን።
ጂም ጂም በቃ።
አዎ አዎ።
ሳሊን አምሳላው ያ በለው ቱቱቱ።
አቤቱ መባረክን ባርክን፣ ሀገራችንን አስፋ፣ እጅህ በእኛ መባረክን ባርክን፣ ሀገራችንን አስፋ፣ እጅህ በእኛ ላይ ትሁን፣ አንተነ የኛ ተስፋ። አቤቱ መባረክን ባርክን፣ ሀገራችንን አስፋ፣ እጅህ በእኛ ላይ ትሁን፣ አንተነ የኛ ተስፋ።
ዛሬ ደግሞ እስኪ ትንሽ ፈታ ላርጋችሁ። አንድ ትልቅ ባለስልጣን ናቸውና አማኑኤል ሆስፒታልን እየጎበኙ ጠጋ ብለው አንድን ታማሚ እንዴት ወደዚህ ሆስፒታል ልትመጣ ቻልክ? ማለቴ የህመም መንስኤ ምንድን ነው ብለው ይጠይቁታል። በሽተኛውም እንዲህ በማለት ይመልሳል። አለቃ፣ ይህ ሁሉ መዓት የወረደብኝ አንዲት መናጢ ሴት ሳገባ ነው። ይህ ሁሉ ነገሩ የሚጀምረው እንዲህ ነው። አንዲት አግብታ የፈታችና ቆንጆ ሴት ልጅ ያለቻት ወይዘሮ አገባለሁ። እናም ይህቺ ቆንጆ ልጅ የእንጀራ ልጅ ሆነች ማለት ነው። ከዛ አባቴ አንድ ቀን ሊጎበኘን ይመጣና በዚህች ቆንጅዬ ልጅ ፍቅር ይከንፋል። መክነፍ ብቻም አይደለም በግድ ያገባታል። ስለዚህ የእንጀራ ልጄ የእንጀራ እናቴ ሆነች ማለት ነው። ከዛም ባለቤቴ ለእኔ አንድ ወንድ ልጅ ትወልድልኛለች። በመሆኑም የኔ ልጅ ለእንጀራ እናቴ ወንድም ስለሆነ ለአባቴ ደግሞ ዋርሳ ሆነ ማለት ነው። ምክንያቱም አባቴ የእንጀራ ልጄን ስላገባ ማለት ነው። እና እንደነገርኩ የእንጀራ ልጅ የነበረችው ቆንጅዬ ልጅ አባቴን ስታገባ የእንጀራ እናቴ ሆነች። በኋላ ላይ ደግሞ ወንዱ ልጅ ለእንጀራ እናቴ ወንድም ስለሆነ እሱ ደግሞ ለእኔ በተዘዋዋሪ አጎቴ ሆኖ እረፍ። ልብ በል፣ የገዛ ልጄ ነው አጎቴ ሆኖ። ከዛ ያቺ መናጢ ሚስቴ ደግሞ የእንጀራ እናቴ እናት ስለሆነች የእንጀራ አያቴ ሆና እርፍ። እዚህ ጋር ግን የእንጀራ እናቴ የእንጀራ ልጄ መሆኗን አትርሳ። እንዲሁም እኔ ለገዛ ሚስቴም የእንጀራ የልጅ ልጅ መሆኔንም አትዘንጋ። ይህ ሁሉ ሲሆን እኔን ግን የገረመኝ የእንጀራ አያቴን ስላገባው ለሚስቴ የእንጀራ የልጅ ልጇና ባሏ ብቻ ሳልሆን የራሴም አያት መሆኔ ነው። እናም እንደነገርኩ ወደዚህ አማኑኤል ሆስፒታል የመጣሁበት ምክንያት ይሄ ነው።